አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ ማክሰኞ ምሽት መረጃዎችን የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው መድረስ ዩቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ ከወዲሁ እየጠቆምኩኝ፣ እንዲሁም በዚህ መረጃ ሰዓት ጊዜ ከምናደምጣቸው አጫጭር መረጃዎች መካከል በተለይ ሰሞኑን በህወሓት ኃይሎችና በኤርትራ መንግስት ጦርነት ተካሂዷል። ከዚህ ጋር ተያይዞ ታዲያ በተለይ ህወሓት ኤርትራ ወጋችኝ ሲል ክሱን አቅርቧል። በዚህም ክስ መሰረት ታዲያ የተባበሩት መንግስታት ድርጅት በተለይ ኤርትራ ህወሓትን እንዴት ትወጋለች በማለት ክስ አቅርቧል። በክሱም መሰረት ታዲያ ለኢትዮጵያ መንግስት ያቀረበው ጥያቄ በኢትዮጵያ መንግስት በኩል ውድቅ ተደርጎበታል። በሌላ በኩል ታዲያ ኦባሳንጆ በመቀሌ ከህወሓት ሊቀመንበር ዶክተር ደብረጽዮን ጋር መወያየታቸው አነጋጋሪ ሆኗል። በሌላ በኩል ስለ ግድቡ በተለይ ከአረበኛ ቀጥሎ ህዝብን በማንቃት ደረጃ አማርኛ ከፍተኛውን አስተዋጽኦ እያደረገ ነው ተብሏል። በተለይ የግብፅ መንግስት የተቀዛቀዘው የህዳሴ ግድብ ድርድርና ፕሮፓጋንዳ እንዲቀጥል የዲጂታሉን ዓለም የሚመራውን ክፍል አዋይቶም ወደ ስራ መግባቱ እየተነገረ ነው። እነዚህንና በርካታ ስለ ሀገራችን አጫጭር መረጃዎች እናደምጣለን። በድጋሜ አብራችሁኝ እንድትቆዩ በአክብሮት እየጋበዝኩኝ ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። በቅድሚያም በተለይ ከሰሞኑ በህወሓት ኃይሎችና በኤርትራ መንግስት ጦርነት መካከል ተከስቷል ስለተባለው ግጭት የኤርትራ መንግስት እስካሁን ያለው ነገር የለም። ከተጀመረ ሁለተኛ ዓመቱን እያገባደደ ያለውና በተለይም ደግሞ በትግራይ ክልል በፌዴራልና በህወሓት ኃይሎች መካከል የተካሄደው ጦርነት ወደ አጎራባች አፋርና አማራ ክልሎች በስፋት እየደረሰ ይገኛል። የኢትዮጵያ መንግስት የአስቸኳይ ጊዜ አዋጅ በማወጅ የህወሓት ኃይሎችም ተቆጣጥሬያቸዋለሁ ብለው ከሚያወሯቸው ከነበሩት ከአብዛኛው የአፋርና የአማራ ክልል ቦታዎች ማስለቀቁን ማስታወቁ ይታወሳል። ነገር ግን ህወሓት ቦታዎችን የለቀቀው ደግሞ ተሸንፎ ሳይሆን ለሰላም እድል ለመስጠት አስቦ እንደሆነም እንዲሁ መግለጹም ይነገራል። ታዲያ የኢትዮጵያ መንግስት ለሰብአዊ እርዳታ ሲል ተኩስ አቁሞ ካወጀ በኋላ በተለይ ጦርነት ጋብ ያለ ቢመስልም አሁን ድጋሜ ይቀሰቀሳል የሚል ስጋትም አለ። ጦርነቱ በተለይ ሲጀመር ከኢትዮጵያ መንግስት ጎን በመሰለፍ በህወሓት ላይ ጦርነት የከፈተው የኤርትራ መንግስት ታዲያ ወደ ጦርነቱ የገባው በኤርትራ ላይ ተደቅኗል ያለውን የደህንነት ስጋት ለመቀልበስ መሆኑንም ሲገልጽ ቆይቷል። በአሜሪካ መንግስት የሚደገፈውና በተለይ በአፍሪካ ህብረት የሚመራው ግጭቱን በሰላማዊ መንገድ ለመፍታት የሚደረገው ጥረት እስካሁን ያመጣው ለውጥ እንደሌለ እየተነገረ ነው። ታዲያ ከዚህ ጋር ተያይዞ በተለይ አቶ ጌታቸው ረዳም የኤርትራ ጦርም ጥቃት መሰንዘሩንና በተለይ አዴ አዋላም በተባለው አካባቢ እጅግ በጣም አስቸጋሪ በሆነው ውጊያ የህወሓት ታጣቂዎች ላይ ጥቃት ተሰንዝሮብናል ብሏል። አቶ ጌታቸው ረዳ ደግሞ በውጊያው በርካቶች መቁሰላቸውና ለህልፈት መዳረጋቸውን ገልጸው የጦር መሳሪያም ጭምር መማረካቸውን ተናግረዋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ለገሰ ቱሉ ታዲያ ይህ ትንኮሳ ያደረገው ህወሓት እንደሆነና የተመቱትም ራሳቸው የህወሓት ታጣቂዎች እንደሆኑ ገልጿል። ሚኒስትሩ በኤርትራና በህወሓት መካከል ግጭት እንዲፈጠር ያደረገው ህወሓት መሆኑን ገልጸው በዚህ ሁኔታ ህወሓቶች ሬሳ እንኳን ማንሳት አልቻሉም፣ በጣም ብዙ ሰው ሞቶባቸዋል ሲል ነው ለአል ዐይን አማርኛ የተናገረው። አልአይን አማርኛ ታዲያ በህወሓትና በኤርትራ መካከል ያለው መካረርና አልፎ አልፎ እየተደረገ ያለው ውጊያም ኢትዮጵያና ኤርትራን ወደ ጦርነት ሊያስገባ አይችልም ወይ የሚል ጥያቄም ለሚኒስትሩ አቅርበው ነበር። ሚኒስትሩ በበኩላቸው ህወሓት ትንኮሳውን የሚፈጽመው ሁለቱን ሀገራት ማለትም ኢትዮጵያንና ኤርትራን ወደ ግጭት ለማስገባት እንደሆነም የገለጹ ሲሆን ይህ ግን መቼም ቢሆን አይሳካለትም ሲሉ ምላሽ ሰጥተዋል። መንግስት በአካባቢ ያለውን ሁኔታ በተመለከተ መረጃ እንዳለው ያስታወቁት ሚኒስትሩ ህወሓት የኤርትራና የኢትዮጵያን ለማጋጨት እየሰራ ቢሆንም ነገር ግን ሁለቱ ሀገራት መቼም ቢሆን ወደ ግጭት አይገቡም ብለዋል። በሰሜን ኢትዮጵያ በተከሰተው ጦርነት የኤርትራ ጦር መሳተፉን በተመለከተ በርካታ ክሶች ይቀርቡበት የነበረ ሲሆን ኤርትራ ግን ይህንን አስተባብላለች። ይህ በእንዲህ እንዳለ ታዲያ በሌላ መረጃ ደግሞ በዛሬው ዕለት ኦባሳንጆ በመቀሌ ከህወሓት ሊቀመንበር ዶክተር ደብረጽዮን ጋር መወያየታቸው ተነግሯል። የህወሓት ቃል አቀባይ አቶ ጌታቸው ረዳ የአፍሪካ ህብረት የአፍሪካ ቀንድ አካባቢ ከፍተኛ ተወካይ ኦሉሴጉን ኦባሳንጆ መቀሌ መሆናቸውን አስታውቀዋል። ቃል አቀባዩ በይፋዊ የትዊተር ገጻቸው ባሰፈሩት የጽሁፍ የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ኦባሳንጆን ተቀብለው ማነጋገራቸውን ገልጸዋል።
በቀጠናዊ ጉዳዮች ላይ መምከራቸውን ገልጸዋል። ቃል አቀባዩ እንዳሉትም ሆኖም ቀጠናዊ የተባለው ጉዳይ ምን እንደሆነ አቶ ጌታቸው በግልጽ አላስቀመጡም። የተወያዩባቸው ተጨማሪ ጉዳዮች እንዳሉም አልተገለጸም። የቀድሞውን የናይጄሪያ ፕሬዝዳንት የመቀሌ ጉዞም በተመለከተ የፌዴራል መንግስቱ የሰጠው መግለጫ ምንም ያለው ነገር የለም እስካሁንም። ይህ በእንዲህ እንዳለ በሌላ መረጃ ደግሞ እጅግ አነጋጋሪ የሆነው የግብፅ መንግስት የተቀዛቀዘውን የህዳሴ ግድብ ድርድርና ፕሮፓጋንዳ እንዲቀጥል የዲጂታሉን ዓለም የሚመራውን ክፍልም አወያይቶ ወደ ስራ መግባቱ እየተነገረ ነው። በተለይ 211ዱም የግብፅ ቻናሎች ስለ ግድቡ በየቀኑ አንድ ዜና የሚሰሩበት መንገድ ተነድፎ ተጠናቋል። አሜሪካ ያለውን የግብፅ አምባሳደር በአሜሪካ ዩኒቨርሲቲ የሚማሩና ትልልቅ ተቋም ላይ ያሉ በስፖርቱ ዓለም ላይ ዝናን ያተረፉ የግብፅ ልጆች የግድቡን ጉዳይ አጀንዳ እንዲያደርጉ ተልዕኮም ተሰጥቷቸዋል። ከዛም ባሻገር የዲጂታል ዲፕሎማሲን ክፍል ለመምራት የሚያስችል ጥናት ተጠንቶም የተመደበው በጀትም በቅርብ ቀን ይፋ ይሆናል ተብሏል። የሶስተኛውን ሙሌት ከመፈጸሙ በፊትም አስቸኳይ የሆነ ስምምነት መኖር አለበት የሚል አጀንዳ ይዘው ነው ወደ አደባባይ የመጡት ግብጾችም። ሱዳን በቀውስ ውስጥ ሆናም በኢትዮጵያ ላይ ጫና ማሳደር ቢያቅታትም በሚዲያው ዘመቻና በፕሮፓጋንዳው ግን ከጎኗ እንደሆነችም እየተነገረ ነው። በተለይ ምክንያት የዚህ ክፍል በጀት የሚመደበው ደግሞ ከፊርዓውኖች ስለሆነም ጨዋታው በዶላር ይሆናል ማለት ነው። በኢትዮጵያ በኩል ተመሳሳይ ስራ ባይሰራም ነገር ግን በግል የምናደርጋቸው ጥረት ግን ከፍተኛ የፕሮፓጋንዳውን ክፍል የመገዳደር አቅም እንዳለውም ይነገራል። በተለይ ከዚህ በፊት ልምድ ከሆነም በተለይ ግብጽ ከሌሎቹ ዘመቻዎቿ እየበለጠም ትሄዳለች ተብሎም አይታሰብም። የሸርቁ የፖለቲካ ዘርፍ ተንታኝ ከአንድ የቀድሞ የግብፅ አምባሳደር ጋር በነበረው ውይይት ላይ በሚዲያው ላይ ግብፅ እየተደራጀ አካሄድ ቢኖራትም በግለሰብ ደረጃ ከፍተኛ ተጽዕኖ ያላቸው የሀበሻ ልጆችን አይተናል። የፖለቲካ ብስለት ከነሱ የተሻለም እይታን ያተረፉ ናቸው በማለትም ተችቷቸዋል። ስለ ግድቡ በተለይም ከአረበኛ ቀጥሎም ሕዝብን በማንቃት ደረጃ አማርኛ ቋንቋ ከፍተኛ አስተዋጽኦ ያለው ነው ያለው አምባሳደሩ የኢትዮጵያን ትልቅ ጥቅም የግብፅን እንቅስቃሴ ሙሉ በሙሉ የሚቋቋሙ መሬት የረገጠ ሳይበር ስራ መስራታቸው ነው ይላል። ኢትዮጵያም የእነሱን እንቅስቃሴ ለሕዝብ የምታሳውቅበት መንገድ ለተደራጀ የህዝባዊ ትግል እየተጠቀመችበት ይገኛል ብሏል። በተለይ በውሸትና በስጋት ከተከበረው የአረቡ ዓለም ሕዝብ ይልቅም የግብፅን ፍላጎት አውቆ ራሱን ለትግል እያዘጋጀው የኢትዮጵያ ሕዝብ አሸናፊ ነው ሲልም አምባሳደሩ ይደመድማል። ክቡራት አድማጮች፣ ያስኩላችሁ አጫጭር መረጃዎች እነዚህ ይመስላሉ። ከዜናው ጋር አብሬያችሁ የቆየሁት ኡመር ደሴ ቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ ከወዲሁ እየጠቆምኩኝ ለነበረን ቆይታ እጅግ እያመሰገንኩ السلام عليكم ورحمة الله تعالى وبركاته።